ዛሬ እንግዳችን ህፃን አሜን ተስፋዬን ሞቅ ባለ ሞራል ተቀበሉልኝ። እንዴት ነሽ አሜን? ቆንጆ ደህና ነሽ? ምን የሆነች ሴት ነች መንገድ ላይ መሽናት ያለባት?
እርጉዝ የሆነች ሴት።
ለምን?
ሽንቷን ከያዘችው ሆዷን ያማታል።
እንደው ትምህርት ቤት ሊሆን ይችላል፣ ሰፈር ሊሆን ይችላል። የሚያስቸግሩሽ ሁለት ልጆች ማና ማን ናቸው?
እጹብ ድንቅ እንዳለና ብሩክቴ ሰይፈ።
ስማቸውን ጮክ ብለሽ ድገሚልኝ።
እጹብ ድንቅ እንዳለና ብሩክቴ ሰይፈ።
ምን እያሉ ነው የሚያስቸግሩሽ?
አንቺ ጓደኛዬ የለሽኝ አለን እያሉ።
እንዴ እነሱ ራሱ ጓደኞችሽ አይደሉ እንዴ?
አረ እነሱ እህቶቼ ናቸው፣ ግን ያበሽቁኛል ቀን በቀን።
ስንት ዓመታቸው ነው?
እጹብ 4፣ ብሩክቲ ደግሞ 5።
አንቺ ከሁለቱ ደግሞ በጣም የሚመችሽ ማን ነው?
ሁለቱም አይመቹኝም። በቃ ትምህርት ቤት ሲመጡ አሜን ተጣልቼሻለሁ፣ አሜን ተጣልቼሻለሁ ነው የሚሉ።
እሺ ገና እንደመጡ አላማቸው ምንድን ነው? አንቺን ማብሸቅ ነው። ስለዚህ ገና እንደመጡ አሜን ተጣልቼሻለሁ፣ እሺ ተጣልቼሻለሁ፣ አሜን ተጣልቼሻለሁ፣ ተጣልቼሻለሁ፣ አሜን ተጣልቼሻለሁ ነው የሚሉት። እሺ ጓደኞችሽ ማን ማን ናቸው?
ረዴት አምሳሉና ጽዮን ታገሱ።
ከእናቴ ጋር የሚያመሳስላችሁ አንድ ነገር አለ። የጓደኞችሽን ስም ከእነ አባታቸው ነው የምትጠሪው። የእኔ እናት ከ40 ምናምን ዓመት በኋላ ማለት ነው የ high school ጓደኞቿን ከእነ አባታቸው ስም ነው የምትጠራው። ናታን ማን ነው?
ጓደኛዬ።
እሱ ነው እንዴ?
ኧረ አይደለም።
የት ነው የምታውቂው?
ትምህርት ቤት።
ትወጂዋለሽ?
አ እንደ ጓደኝነት ከሆነ እወደዋለሁ።
ሌላ ምን አለ? ከጓደኝነት ሌላ መዋደድ አለ እንዴ?
የባልና ሚስቶች
አለ እንደዛ አይነት? አይ እኔ ስለማላውቀው።
በዚህ እድሜ አታውቀውም?
የባልና ሚስት መዋደድ?
አዎ።
እኔ እኮ አላገባውም፣ እንዴት አውቃለሁ? የባልና ሚስት መዋደድና የጓደኛ መዋደድ በምንድን ነው የሚለያየው?
የባልና ሚስቶች ተጋብተው ነው። የጓደኛ ግን ገና ገና
ገና ነው ገና። ስለዚህ አሁን የአንቺና የናቲ ፍቅር የቱ ጋር ልመድበው?
የፈለክበት።
ናቲ የማን ልጅ ነው?
የእናቱ ልጅ ነው።
ለሚስ እስኪ ፍቅርሽን ግለጪላት።
እኔ አንዷ ሚስ ብቻ አይደለም ሁሉንም የሚሶች ነው የምወደው።
ጎበዝ።
ሚሶች አመሰግናለሁ። እስከዚህ ስላደረሳችሁኝ በጣም አመሰግናለሁ።
በጣም የምትደሰችው ግን የት ስትሄጂ ነው?
ቦራ።
ምን ምን ትጫወቻለሽ?
ዥዋዥዌ።
እሺ።
ድራገኑ ዥዋዥዌ አለ።
አዎ ወይኔ ድራገኑ ዥዋዥዌ አንድ ቀን ላይ ወጥቼ ሲታይ እንደዚህ ብዙ ትልቅ አይመስልም።
ስትገባባ ግን ዥው ዥው ነው የሚለው።
አይደለ? ዥው ብሎ ሲመለስ ማለት ነው ልቤ ስልብ ነው ያለው። በቃ የቆምኩም መሰለኝ አየር ላይ እንዴ አየር ላይ ቆሜ ነው እንዴ ያስብላል አይደል? በቃ በቃ በቃ። አሁን በጣም የሚናፍቅሽ ሰው ማን ነው? አሸዋ ቴክኖሎጂ ቃል በገባው መሰረት ወደ ስራ ገብቷል። ነገር ግን የቀሩ ጥቂት አክሲዮኖች አሉ። በ0976 005500 እየደወላችሁ የአሸዋን አክሲዮን ግዙ። አሁን በጣም የሚናፍቅሽ ሰው ማን ነው?
ኢዮስያስ።
የት ነው ያለው?
ኳታር።
ታዲያ ለምን አትሄጂም አንቺ ኳታር?
ትምህርቴን አቋርጬ።
አባ የት ነው ያለው?
እታይ ሰፈር።
ስራው ምንድን ነው?
ፈረስ።
ፈረስ ምን ማድረግ?
ፈረሴ የሚጋለበው አይደለም፣ መኪና ፈረስ።
ለአባና ለእማ ምን ማድረግ ትፈልጊያለሽ አንቺ?
ትልቅ የቤት መግዛት።
እኔ ቤት መግዛት የሚለውን ሀሳብ አልቃወምም፣ ቆንጆ ነው። ግን ትልቅ የቤት የፈለግሽው ለምንድን ነው? ትንሽ የቤት ቢሆንስ? በቃ አንድ ሳሎን፣ አንድ ሳሎን፣ አንድ መኝታ፣ አንድ ኩሽና፣ አንድ ሽንት ቤት አይበቃም?
እኔ ትልቅዬ ቤት ስልክ ትልቅዬ ኮንዶሚኒየም ለምን እንዳልኩ ልንገርህ፣ የተቸገሩትንም ሰብስቤ ለማስገባት።
ወላጆች እድር ሲገቡ በመተዋወቅ ነው፣ በሃይማኖት ነው፣ ተመራርጠው ነው፣ በብሔር ተለይተው ነው? እንዴት ነው እድር የሚገቡት?
ተነጋግረው መጀመሪያ መተዋወቅ፣ ከዛ መነጋገር፣ ከዛ ይጀመራል።
እሺ፣ እሺ፣ አይጦች በጣም ጨዋ ናቸው አይደል?
አረ ተንኮለኛ ናቸው፣ ልክ እንደ ጦጢት።
ሲናደዱ ምን ያደርጋሉ?
ልብስ ይባጭቃሉ።
ሰዎች ሲጣሉ ለምንድን ነው አንበሳ ጋር የሚሄዱት?
አንበሳ ሲጀመር አፍ አለው አለው፣ ግን አያወራም።
ፈረሶች ለበዓላቸው ጊዜ ኩሪፍቱ water park ከማን ጋር ነው የሚሄዱት?
እንዴ እሸቱ ምን ሆነ ነው?
እንዴ እንዴት አይጫወቱም?
አይጮቱም እኮ።
Water park እንደዚህ የሚሽከረከረው ላይ የሆኑ ፈረሶች አይንሸራተቱም?
ኧረ አይንሸራተቱም። ተው።
ስልክ ትደውይና የምጠይቅሽን ጥያቄ ከተመለሰልሽ የድንቅ ልጆች ስፖንሰር ዳሽን ባንክ ይሸልምሻል። ግን አንድ ጥያቄ ልጠይቅሽ። ብዙ ጊዜ ሰዎች ሰርግ ሲደግሱ ገንዘብ የሚቸገሩት ለምንድን ነው? ፐርፐዝ ብላክ ኢትዮጵያ ቃል በገባው መሰረት ስራ ጀምሯል። ከ5 በላይ ሱቆችን ከፍቶ መኪኖቹ በከተማችን ውር ውር ሲሉ እየታዩ ነው። የኑሮ ውድነትን ታሪክ እናድርግ ብሎ የፋሲካን በዓል ብዙዎች በተመጣጣኝ ዋጋ ዶሮ ገዝተው እንዲበሉ አድርጓል። ፐርፐዝ ብላክ ኢትዮጵያ በ7151 ደውሉ። ብዙ ጊዜ ሰዎች ሰርግ ሲደግሱ ገንዘብ የሚቸገሩት ለምንድን ነው?
ለሰርጉ ብዙ ወጪ ስለሚያወጡ።
አይደለ?
የሙሽራዋ ቀሚስ መከራየት አለ፣ እሱም ብር ያስፈልገዋል።
እሺ።
ኬኩም አለ፣ ብር ያስፈልገዋል።
እሺ።
የባልየው ሱፍ አለ፣ ጫማ አለ፣ የሙሽሪቷ ቋቋ ጫማ አለ፣
ሱፍ ጫማ አለ፣ አራት። ቋቋ ጫማ አለ፣ አምስት።
ሊፕስቲክ ምናምን፣ ፀጉሯን ለመሰራት ብር ያስፈልጋታል።
ሜካፕ ማለት ነው። ፀጉር ዋና አሁን ዘንድሮ ደግሞ ማሰሪያ ብቻ ሳይሆን ማስተካያም ስለሆነ ይስ
ምግቡንማ ቤት እኮ ይሰራል።
እኮ እሱስ ወጪ አይደል? ተገዝቶ እኮ ነው ገንዘብ አይደል እንዴ? ስጋ ተገዝቶ፣ በሬ ተገዝቶ ታርዶ፣ ዘይት አሁን ታውቂያለሽ ያለውን ነገር የሀገሪቱን ነገር።
1 ሚሊዮን ብር ገባ እኮ አሉ።
ሰርጉ።
ኧረ ዘይቱ።
ቲክቶከሩን አይታችኋል? ሰላም።
ሰላም። ሰበር ዜና፣ መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለሁ አለ። ነገሩ ወዲህ ነው። እኛ ስንት ነን? 160 ሚሊዮን አካፍሉት።
ኧረ አምራቾቹ ናቸው እንጂ።
በቃ ፖለቲካውን ትተን አሁን ወደ ሸዋችን ስንመለስ።
Hello።
Hello ማማዬ፣
እንዴት ነሽ?
እግዚአብሔር ይመስገን።
ኮሜዲያን እሸቱ ጋር ነኝ።
ኦ ኮሜዲያን እሸቱ ጋር ነሽ?
አዎ።
ጎበዝ።
ዶሮ ብታልም dash።
ብታልም ጥሬዋን።
በትክክል ተመልሷል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ዳሽን ባንክ የ2000 ብር ሽልማት ሸልሞሻል። እሺ ቅድም ስለ ሰርግ ስናወራ ማለት ነው የወጪውን ብዛት ዘርዝረን ነበር አይደል?
አ።
እና ምንድነው ዳሽን ባንክ የሚለው ምርቃት ሊሆን ይችላል፣ ሰርግ ሊሆን ይችላል፣ ተዝካር፣ ሰደቃ፣ የተለያዩ ጉዳዮቻችንን ሲደርሱ ከምንጨነቅ ሳይታወቀን ቀስ እያልን ጣል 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 እያደረግን
መቆጠብ አለብን ብራችንን። ለምሳሌ ብር ያለምን ያከባከነ ሰርግ ምናምን ስትጠራ ስጦታ ይዤ ልሂድ ብለህ በፊት አስበህ ነበር።
አይደለ?
ከዛ ረስተኸው ያልሆነ ያልሆነ ነገር እያደረክበት ስታጠፋው ብሩ ያልቃል።
እሺ።
ከዛ ልደቱ ወይ ምርቃቱ ወይ ሰርግ ይደርሳል። ምን ይዤ ልሂድ ምናምን፣ ወይኔ ለካ ለካ ብር አለኝ። ከዛ ሄደህ ስታየው የለም። ወይኔ ምን ልሆን ነው? ስለዚህ ይሄ ነገር እንዳይደርስብን ብራችንን መቆጠብ አለብን።
በዳሽን ባንክ ጎል የቁጠባ ሂሳብ ሰው አሁን ሊያገባ ሲል በቃ brand የሆነ ሽቶ ሰጠዋለሁ ምናምን gift ምናምን ብለህ ያሰብከው ሰውዬ ብሩን አመናምነ አመናምነ ሰንደል ይዘህ እንዳትሄድ። እስኪ በጎል የቁጠባ ሂሳብ ተጠቀሙ። ዳሽን ባንክ በጣም።
አንድ ነገር ልንገር።
እንደውም በደንብ ጥያቄ ካለሽ ምናምን ጠይቅኝ እኔን። እሺ።
የሆነ ቀን ለአንድ ቀን ጎዳና ላይ ባድር የሚለውን Donkey Tube አይቼው ለምንድን ነው ግን እዚህ ወጣኸው መንገድ ላይ ያደርከው?
እሺ። ለምን ይመስልሻል አንቺ?
ጠቅላይ ሚኒስትር እሆናለሁ።
ልክ አንድን ህፃን ልጅ ተንከባክበን የሚገባውን ነገር ሰጥተን የሆነ level ላይ እንደምናደርሰው እኛም ውስጥ ምንም ነገር የማያውቅ ግን የሚያውቅ የሚመስለው የሆነ ህፃን አለ።
ወንጀል እኮ ነው ግን ብትታሰርስ?
ምን ማን ነው የሚያስረኝ? ተከታይ አለኝ። ተከታይ አለኝ ከላይ ጀምሮ እንኳን አለኝ አልኩህ እኮ።
ስቱዲዮ ክራይ ይፈልጋሉ? ይህ ዋሳ ስቱዲዮ ነው። ይምጡና ያሻዎትን ፕሮግራም በተዋበው ስቱዲዮአችን ይቅረጹ። የማይረሳ ጊዜዎትንም ከዋሳ ፕሮዳክሽን ጋር ያሳልፉ።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን ashwatechnology.com እና ashwa.com ነው።
ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ላይ ተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ፐርፐዝ ብላክ ኢትዮጵያ።
የሆነ ቀን ለአንድ ቀን ጎዳና ላይ ባድር የሚለውን ዶንኪ ቲዩብ አይቼው ለምንድን ነው ግን እዚህ ወጣኸው መንገድ ላይ ያደርከው?
እሺ፣ ለምን ይመስልሻል አንቺ?
የተቸገሩትን ልታይ መሰለኝ።
አዎ፣ ምንድነው መሰለሽ፣ አንድ ጎዳና ላይ የሚኖር ልጅ ነበረ እና ያ ልጅ ጎዳና እየኖረ መጽሐፍ ጽፎ አሳተመ።
በጣም ብዙ ብዙ መጽሐፍቶች።
አዎ፣ መጽሐፍ ጽፎ አሳተመ። Imagine፣ ጎዳና እየኖረ ማለት ነው። እና የእሱን ልጅ ቃለ መጠይቅ ለመስራት ዝም ብዬ ቢሮ አምጥቼ ከማዋራው እስኪ የእሱን ህይወት ለአንድ ቀን እንኳን ኖሬ ልየው ብዬ አብሬው ጎዳና ወጥቼ ቪዲዮ ቤት ይገባል። ቪዲዮ ቤት ገብቼ መንገድ ላይ ሲለምን አብሬው ለምኜ፣ ቡሌ ለምኖ ከውሾች ጋር ነው የሚበላው። አብሬው ያንን ቡሌ በልቼ ማታ ደግሞ በብርድ እሳት አንድዶ የሚያሳልፈው ምሽት አብሬው አሳልፌ ቀኑን ያየሁት፣ ምሽቱን ግን አብሬው አላደርኩም። አምሽቼ መጨረሻ ላይ ወደ ቤት ገባው።
አይ አልገባህም።
አልገባውም?
ተው አትዋሽ፣ አልገባህም።
Okay።
አይቻለሁ እኮ ይኸው እዚህ ላይ አለ።
ስለዚህ ምንድን ነው ያደረኩት? እዛው ተኛው።
እንዲሁም ፈርተክ አይጥ አለ።
አዎ።
አይጦች አሉ።
አይጦች አሉ።
አዎ።
ዱላ አለ እንዴ?
ለምኖቹ?
ስጠኝ እስቲ ዱላ። ለማንኛውም።
ኧረ ተው፣ እኔ አለሁልህ እያልኩ አትፍራ።
ስማ፣ እሱ ጋር ልምጣ እንዴ?
ወይ ኧረ ፈራሽ እንዴ?
አረ አይደለም፣ እኔ ለእንትን ነው ለጨዋታው ድምቀት ብዬ እንድናወራ ነው።
እሺ፣ ዶንኪ ቲዩብ አሁን ወደፊት ምን ማድረግ አለበት? እስኪ አስተያየትሽ ምንድን ነው?
የሚፈልገውና እኔ ምን አገባኝ?
አንቺ ምንድነው ማየት የምትፈልጊው?
እግዚአብሔር ማየት እፈልጋለሁ።
በምን?
በአካል።
እና ነግረሽዋል በጸሎት?
እግዚአብሔር ወይ መቼ ነው የማገኝህ ብዬ።
መልስ ሰጥቶሻል?
አልሰጠኝም። በአካል ሳገኘው ነው መሰለኝ መልስ የሚሰጠኝ።
ብታገኙ ምን ትይዋለሽ እግዚአብሔርን?
እባክህን እችን ሀገር ጠብቅልን ከጦርነቱ።
ከምን? ሰው እግዚአብሔርን በአካል ቢያገኘው መጀመሪያ ስለ ራሱ ነው የሚጠይቀው። ታውቃላችሁ? እስቲ ማን ነው እግዚአብሔርን አግኝቶት በአካል መጀመሪያ ስለ ራሱ የማይጠይቅ ሰው አለ? እኔ እሸቱ ባገኘው እግዚአብሔርን ለእኔ የሚጠቅመኝን ለነፍሴ ወይ ለስጋዬ ለእኔ የሚጠቅመኝን ነው መጀመሪያ የምጠይቀው።
አንተ ቆይ ግን ለራስህ ሰላም የምትፈልገው ሀገር ሰላም ከሆነች አይደለ እንዴ አንተም ሰላም የምትሆነው?
እኮ እሱ አይደል ችግሩ፣ ያልገባን እሱ። አይ ትልልቅ ሰዎች calculation ኑ አይገባንም። ይቅር በይኝ፣ አሁን ከዚህ በኋላ አስተካክላለሁ። እሺ። እግዚአብሔር ግን ምን አይነት ይመስልሻል በአካል ቢመጣ?
አጥንት ወይ ስጋ አይደለም። እኔማ አላውቀው ነገር ነው ያለው እግዚአብሔር።
ምን ይላል መሰለሽ መጽሐፍ ቅዱስ? ሰው በእግዚአብሔር አምሳል የተፈጠረ የተከበረ ፍጡር ስለሆነ እኛ እሱን ነው የምንመስለው፣ በአምሳሉ ስለፈጠረን ማለት ነው። መጨረሻ እንደው ለትልልቅ ሰዎች ኢትዮጵያ ውስጥ መልእክት ማስተላለፍ ከፈለግሽ እድል ልስጥሽ። ለትልልቅ ሰዎች ምን ትያቸዋለሽ?
እባካችሁ ስለኛ ለህፃናት ብላችሁ አትጣሉ። እባካችሁ እናንተ ስትጣሉ ነው ሀገራችንም ሰላም የማትሆነው።
በቃ ችግር የለም አንጣላ። በቃ በብሔር ብቻ ነው ከዚህ በኋላ ከተጣላንም።
እንዴ በብሔርስ ቢሆን ለምን ትጣላላችሁ?
አይ በብሔርማ አንቺ ደግሞ በብሔር ሳንጣላ ይሆናል እንዴ?
እንዴ ጻምን እግዚአብሔር አይወድም።
አዎ እሱማ አይወድም እናውቃለን። ግን በብሔሬ ከመጣብኝ ታዲያ ዝም ልለው ነው?
እኔስ ያልኩት በብሔርም በምንም ነገር አትጣሉ ነው እኮ ያልኩት።
በብሔር ከተለያየን ለምሳሌ አሁን እኔ ሌላ ብሔር ሆኜ እሱ ሌላ ብሔር ከሆነ ከነካኝ ታዲያ ዝም ልበለው?
አይ አሁን ያልኩት ምንድን ነው? ወንድም እህቶቻችሁን ተጣልተናል ብላችሁ ደግሞ እግዚአብሔርን እወዳለሁ ካላችሁ ትሸት ነው አላልክም? አንተም ደግሞ እንደዛ እያደረክ ነው እኮ።
መልሱ ምንድነው? በአጭሩ የምታወሩትን ኑሩ። ከዚህ በኋላ የሚኖረውን አስደሳች ቆይታ በኮሜዲያን እሸቱ Official Tube ነው የምታገኙት። አሁኑኑ ኮሜዲያን እሸቱ Official Tube ላይ እንገናኝ።